የተወደዳችሁና የተከበራችሁ የኢትዮ ኒውስ ቤተሰቦች እንደምናላችሁ፣ የዕለቱ መረጃዎችን ነው ጀምረዋል። ከዜናዎቹ ጋር በቃሉ አለምራው ነኝ። በቅድሚያም አርዕስተ ዜናዎችን አሰማችኋለሁ። አብራችሁን ቆዩም። በአማራ ክልል የተለያዩ አካባቢዎች በአገዛዙ ሰራዊትና በፋኖ ኃይሎች መካከል የሚደረገው ውጊያ ዛሬም ቀጥሏል። የአገዛዙ ኃይል ለቀናት ውጊያ ሲያደርግባቸው ከነበሩ ወረዳዎች ለቆ መውጣቱም ተሰምቷል። የአገዛዙ ጦር በከባድ መሳሪያ የሚፈጽማቸው ጥቃቶች በርካታ ንጹሐንን ሰለባ እያደረገ ሲሆን በፋኖ ኃይሎች እየተወሰዱ ያሉ እርምጃዎችም አገዛዙ ከተለያዩ ቦታዎች ለቆ እንዲወጣ አስችሎታል ነው የተባለው። በዝርዝር እንመለከታለን። አብይ አህመድ ከሶማሌላንድ ጋር የወደብ ስምምነት ለማግኘት የፈጸመውን ውል ውድቅ አድርጎ ከሶማሊያ መንግስት ጋር ውል መያዙ ዓለምን እያነጋገረ ነው። ይህ በቱርክ አንካራ የተፈረመው ውል ራስ ገዟ ሶማሌላንድ ሀገር ለማድረግ አብይ አህመድ የገባውን ውል በተዘዋዋሪ ውድቅ ያደረገ ሲሆን በሂደቱ ተቃውሞ ሲያቀርብ የነበረው የሶማሊያ መንግስት ከዚህ በኋላ ከእሱ ትዕዛዝ ውጭ ሊፈጸም እንደማይችል አብይን አስፈርሞታል ተብሏል። ይህ በእንዲህ እንዳለም የሶማሌላንድ አዲስ ፕሬዝዳንት ባለ ሹመት እየተፈጸመ ሲሆን የሶማሌ ክልል ፕሬዝዳንት ሙስጠፌ መሐመድ ተገኝተዋል። አብይ ሳይውል ሳያድር በአንድ ዓመታት ውስጥ ቃሉን አጥፎም ውል ይዞ ሀገር እንድትሆኝ አግዝሻለሁ ያላት ሶማሌላንድን መካዱ ዓለምን እያነጋገረ ባለበት በዚህ ወቅት የአሜሪካው ተመራጭ ፕሬዝዳንት ዶናልድ ትራምፕ ለሶማሌላንድ እውቅና ሊሰጡ ነውም ተብሏል። በዝርዝር እንመለከታለን። የዶክተር ደብረጽዮን ገብረ ሚካኤል የህወሓት ቡድን ጌታቸው ረዳ የሚመሩት ቡድን የክልሉን ሰራዊት እየበተነ ነው ሲል ከሰሰ። የነ ዶክተር ደብረጽዮን ቡድን ወደ አዲስ አበባ የሄድነው አዲስ ፕሬዝዳንት ለማስመረጥ ነበረ። ነገሩ አሁንም አልተቋጨም። በቀጣይ 2 ሳምንት ውስጥ ከአብይ ጋራም ቀጠሮ አለን በማለት ይፋ አድርጓል። በሌላ በኩል የነጌታቸው ረዳን ቡድን የትግራይን አጠቃላይ ሁኔታ የካደ ነው በሚል ከሶታል። ተጨማሪ አለን። አንድ የ5 ዓመት ህፃን ወንድ ልጅ በመከላከያ ሰራዊት አባል መደፈሩ እያነጋገረ ነው። የአገዛዙ ወታደሮች በጅምላ ጭፍጨፋ የሚሳተፉ ናቸው የታወቀ ሲሆን በደቦ ሴቶችን አስገድዶ መድፈር የተመሰከረላቸው ዓለም አቀፍ ነውራቸው ነው። የዛሬው ደግሞ ለየት ያለው የሰራዊት አባሉ በግላጭ ወንድ ልጅም መድፈር መጀመራቸውና እስከ ፍርድ ቤት መሄዱ ነው። ተጨማሪ ዝርዝር አለን። ተመልካቾቻችን እነዚህና ሌሎች ጉዳዮችን ነግራችኋለሁ። አብራችሁ ይቆዩ። በአማራ ክልል የተለያዩ አካባቢዎች በአገዛዙ ሰራዊትና በፋኖ ኃይሎች መካከል የሚደረገው ውጊያ ዛሬ ሲቀጥል የአገዛዙ ኃይል ለቀናት ውጊያ ሲያደርግባቸው ከነበሩ ሁለት ወረዳዎች እንዲወጣ ተደርጓል። የአገዛዙ ጦር በከባድ መሳሪያ የሚፈጽማቸው ጥቃቶች በርካታ ንጹሐንን በአጠቃላይ ሰለባ እያደረጉ ሲሆን በፋኖ ኃይሎች እየወሰዱ ያሉ እርምጃዎች ደግሞ አገዛዙን ከተለያዩ ቦታዎች ለቆ እንዲወጣ አድርገውታል ተብሏል። በሰሜን ወሎ ዞን ላሊበላ ከተማ አቅራቢያ ብልብላ መውጫም ሲመኖ የተባለ አካባቢ ዛሬ ረፋዱን ውጊያ የተደረገ ሲሆን አገዛዙ በበኩሉም በላሊበላ ከተማ ካድሬዎችና የመንግስት ሰራተኞችን በማስገደድ ሰልፍ አካሂዷል። የአማራ ሕዝብ ሰላም ያልፈለገ ይመስልና ጦርነቱን በደጁ መውሰድ የዘነጋው አገዛዙም ሰላም እንፈልጋለን የሚል መፈክር አስይዞ የግዳጅ ሰልፍ ማድረጉን ለማወቅ ተችሏል። በዛሬው የጎጃም ቀጠና ከፍተኛ ውጊያ የተቀሰቀሰው በደብረ ኤልያስ ነው። ዛሬ ከሰዓት በኋላ የተቀሰቀሰው ይህ ውጊያም ባለፉት ቀናት ከነበረው ውጊያ ለየት ያለና ጠንካራ ነው ተብሏል። ባለፉት 2 ሳምንታት የአገዛዙ ኃይሎችና የፋኖ ኃይሎች በደብረ ኤልያስ ውጊያ ሲያደርጉ የነበረ ሲሆን ትላንት ጋብ ብሎ የነበረው ውጊያ ዛሬ ድጋሚ ተቀስቅሷል ብሏል ነዋሪዎቹም። በሌላ በኩል አገዛዙ ከሰሞኑ ወረዳዎችን ከፋኖ አስለቃለሁ በሚል እቅድ ከፍተኛ ውጊያ ሲያደርግባቸው ከነበሩ ወረዳዎች እንዲወጣ ተደርጓል ተብሏል። የአገዛዙ ጦር የወጣባቸው ወረዳዎችም የደቡብ ጎንደር ዞን መና መቀጠዋ፣ አጊስታና የምዕራብ ጎጃም ዞን ቋሪት ወረዳ ናቸው። የብልጽግና ሰራዊት በአየርና በኮማንዶ ታግዞ ለሳምንት ያህል የተዋጋባቸው መና መቀጠዋና አጊስታ ከፋኖ የተሰጠውን ጠንካራ አጸፋ ተከትሎ ሌሊቱን ሰራዊቱን ወጥቶ አድሯል ሲሉ የአካባቢው የመረጃ ምንጮች ተናግረዋል። በተመሳሳይ በምዕራብ ጎጃም ቋሪት ወረዳ በሁለት አቅጣጫ ማለትም ከፍኖተ ሰላም በጅጋ በኩል ገነት አቦና በአዴት በኩል ብር አዳማ ለመግባት ከፍተኛ ዘመቻ ከፍቶ የሰነበተው የአገዛዙ ሰራዊት በመጣበት አኳን በሁለቱም አቅጣጫ ወደ ኋላ ወጥቷል ሲሉ የአካባቢ ነዋሪዎች ገልጸዋል። በሌላ በኩል በዚሁ ቀጠና በታሪካዊ የቅኔ መንደር ዋሸራ አካባቢ ወታደራዊ ውጥረት ነግሷል። በየትኛውም ሰዓት ውጊያ ሊቀሰቀስ ይችላል ሲሉ ነዋሪዎች ስጋታቸውን ገልጸዋል። ውጥረቱ የጨመረው አገዛዙ ሌሊቱን ከፍተኛ ኃይል ሲያስጠጋ ማድሩ ሲሆን የፋኖ ኃይሎችም በተጠንቀቅ ይገኛሉ። ይህ ውጊያም ሊቀሰቀስ የሚችልበት ሁኔታ ሰፊ ነው ብለዋል ነዋሪዎቹም። በክልሉ በቀጠና ውጊያ ትላንት ማዕከላዊ ጎንደር ምስራቅ ደንቢያ ወረዳ ውቅር አቦ፣ ደቡብ ጎንደር ፎገራ ወረዳ ወረታ ከተማ አቅራቢያ፣ ምዕራብ ጎጃም ቡሬ ዙሪያ ወረዳ ቁጭ ቀጠና፣ በምዕራብ ጎንደር ሽንፋና ዳስጉዶ እንዲሁም በምዕራብ ወሎ ተንታ ወረዳ ከባድ ውጊያ ያለባቸው አካባቢዎች መሆናቸው ለማወቅ ተችሏል። አገዛዙ በንጹሃን ላይ የሚፈጽመው መጠነ ሰፊ ግፍ ለመቀነስና ለህብረተሰቡ ደህንነት ሲባል በሚል በአማራ ፋኖ በጎጃም በወሎ ቀጠና የተላለፈው የእንቅስቃሴ ገደብ ተከትሎም ዛሬም የትራንስፖርት እንቅስቃሴ እንደቆመ መሆኑን ለማወቅ ችለናል። አብይ አህመድ ከሶማሌላንድ ጋር የወደብ ስምምነት ለማግኘት የፈጸመውን ውል ውድቅ አድርጎ ከሀገሪቱ ሶማሌ መንግስት ጋር መፈራረሙ እያነጋገረ ነው። ይህ በቱርክ አንካራ የተፈረመው ውል ራስ ገዟ ሶማሌላንድን ሀገር ለማድረግ አብይ አህመድ የገባውን ውል በተዘዋዋሪ ውድቅ ያደረገ ሲሆን፣ በሂደቱ ተቃውሞ ሲያቀርብ የነበረው የሀገሪቱ የፌዴራል መንግስት ከዚህ በኋላ ከሱ እዝና እውቅና ውጭ ሊፈጸም እንደማይችል አብይን ውል አስፈርሟል። ይህ በእንዲህ እንዳለ የሶማሌላንድ አዲስ ፕሬዚዳንት ዛሬ ባለሹመታቸው እየተፈጸመ ሲሆን የሶማሌ ክልል ፕሬዚዳንት ሙስጠፌ መሐመድ ተገኝተዋል። አብይ ውል ይዞ ሀገር እንድትሆን አግዝሻለሁ ያላት ሶማሌላንድን መካዱ ዓለምን እያነጋገረ ባለበት በዚህ ወቅት የአሜሪካው ተመራጭ ፕሬዚዳንት ዶናልድ ትራምፕ ግን ለሶማሌላንድ እውቅና ሊሰጡ ነው መባሉ ተጨማሪ ጉዳይ ሆኗል። ኢትዮጵያና ሶማሊያ አንድ ዓመት ሊሞላ የተቃረበውን አለመግባባት በቱርክ ፕሬዚዳንት አቅራቢነት አንካራ ላይ በተደረገ ውይይት ለመፍታት የሚያስችል ስምምነት ላይ ደርሰናል ብለዋል። ከሁለቱ ሀገራት አልፎ በአፍሪካ ቀንድ ቀጠና ላይ ውጥረትን አንግሶ የቆየው የኢትዮጵያና የሶማሊያ ውዝግብ የተቀሰቀሰው ኢትዮጵያ ከሶማሊያ ነጻ ሀገርነቷን ካወጀችው ሶማሌላንድ ጋር የባህር ጠረፍ ለማግኘት የሚያስችላት ስምምነት ከፈረመች በኋላ ነው። ታዲያ ቱርክ በሀገራቱ መካከል የተፈጠረውን ውጥረት ለማርገብ ፕሬዚዳንቷን ጨምሮ ከፍተኛ ባለስልጣናት አማካኝነት ለወራት ስትጥር ቆይታ ከስምምነት ላይ መድረሱን ፕሬዚዳንት ረሲፕ ጣይብ ኤርዶዋን ናቸው ያስታወቁትም። ኤርዶዋን ባስታወቁት መሰረት አብይ አህመድ ሶማሌላንድን ክዶ አዲስ ስምምነት ፈርሟል። አብይ አህመድ ከጓዶቹ ክህደት፣ ከክልሎችና ከህዝብ ክህደት አልፎ አሁን ላይ በጎረቤት ሀገር ውል ከያዛት ኃይል ጋር ክህደት ፈጽሟል እየተባለ ነው። ኤርዶዋን ስምምነቱን ታሪካዊ በማለት በሁለቱ ሀገራት መካከል ሰላምና ትብብር ለማምጣት የመጀመሪያው እርምጃ እንደሚሆን ተስፋቸውን ገልጸዋል። የኢትዮጵያው ጠቅላይ ሚኒስትር አብይ አህመድና የሶማሊያ ፕሬዚዳንት ሼክ ሐሰን መሐመድ አንካራ ላይ ተገኝተው በተደረገው ስምምነት ሰዓታት ከቆየ ንግግር በኋላ ነው ከስምምነት ላይ መድረሳቸው ይፋ የተደረገው። የአገሪቱ መሪዎች ከስምምነት ላይ ከደረሱ በኋላ በጋራ በሰጡት ጋዜጣዊ መግለጫ ላይ የቱርኩ ፕሬዚዳንት ስምምነቱ ለወደብ አልባ ኢትዮጵያ የባህር መተላለፊያ በር እንድታገኝ የሚያደርግ ነው ሲሉ እምነታቸውን ገልጸዋል። በነበረን ስብሰባ ላይ በተለይ ኢትዮጵያ ካላት የባህር መተላለፊያ የማግኘት ፍላጎት አንጻር ወንድሜ ሼክ ሐሰን ኢትዮጵያ ወደ ባህር በር መተላለፊያ በር እንድታገኝ አስፈላጊውን ድጋፍ ሁሉ ያደርጋል ብዬ አምናለሁ ብለዋል ኤርዶዋን። በስምምነቱ መሰረት ሁለቱ ሀገራት ኢትዮጵያ በሶማሊያ ሉዓላዊ ስልጣን ስር አስተማማኝ፣ ደህንነቱ የተጠበቀ ዘላቂ የባህር መተላለፊያ እንድታገኝ የሚያስችል የንግድና የሁለትዮሽ ስምምነት በማድረግ ኢትዮጵያና ሶማሊያ በቅርበት እንዲሰሩ ተጠቅሷል። ለዚሁ ለሁለቱ ሀገራት ንግግሮች በማካሄድ በወራት ውስጥ አጠናቀው ስምምነት ለመቅረብ ተስማምተዋል የተባለው በአንካራው ስምምነት። በጋዜጣዊ መግለጫው ላይ የተናገሩት የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ በውይይቱ ባለፈው አንድ ዓመት ውስጥ በሶማሊያና በኢትዮጵያ መካከል የተፈጠረውን አለመግባባት መፍታት ችለናል ብለዋል። ከዚህ በፊት እንኳን ደስ አላችሁ ወደብ አገኘን፣ አሁን ላይ ኢትዮጵያን የሚስተካከላት የለም በማለት ኢትዮጵያውያን በሙሉ እንዲያጨበጭቡም፣ ሚዲያዎችም ወደብ ተገኘ እንዲሉ፣ የክልል መስተዳድሮችም በአብይ አማላጅነት፣ በአብይ ጽናት፣ በጌታ እርዳታ ወደብ አገኘን እንዲሉ ያስቻሉትን ውል መሰረዛቸውን ግን በግልጽ አልተናገሩም። የኢትዮጵያ የባህር በር መተላለፊያ የማግኘት ፍላጎት ጎረቤቶቻችንን ጭምር የሚጠቅም ሰላም ጥረት ነው። ይህ ፍላጎት በትብብር መንፈስ እንጂ በጥርጣሬ ሊታይ አይገባም ሲሉም የሀገራቸውን ፍላጎት ተናግረዋል። ጠቅላይ ሚኒስትሩ በጨምረውም ገንቢ ውይይት ኢትዮጵያና ሶማሊያ በትብብር፣ በወዳጅነትና በጠላትነት ሳይሆን በጋራ ለመስራት ከሚኖር ፈቃደኝነት ጋር ወደ ቀጣዩ ዓመት ይሸጋግራል ሲሉ ተናግረዋል። የሶማሊያው ፕሬዚዳንት ሐሰን ሼክ መሐመድ በበኩላቸው አንካራ ላይ የተደረገው ስምምነት በሁለቱ ሀገራት መካከል ያለውን ልዩነት የበቃ ነው በማለት አገራቸው ከኢትዮጵያ መሪዎች ጋር እና ከኢትዮጵያ ሕዝብ ጋር በጋራ ለመስራት ዝግጁ ናት ሲሉ ተደምጠዋል። የአንካራው ስምምነት ነጥቦች ግን በዝርዝር ይፋ ተደርገዋል። የኢትዮጵያና የሶማሊያ መሪዎች በቱርክ ፕሬዚዳንት አማካኝነት ውዝግቡ ከጀመረ ለመጀመሪያ ጊዜ አንካራ ላይ ተገኝተው ባደረጉት ውይይት ከስምምነት የደረሱት ዋና ዋና ጉዳዮችን የሚያመላክተው የአንካራ ውሳኔ የሚል ሰነድ ይፋ ሆኗል። ይህ በቱርክ መንግስት የኮሚኒኬሽን ዳይሬክተር በኩል የወጣው የአንካራ ስምምነት ሰነድ በዋናነት በኢትዮጵያና ሶማሊያ መካከል አወዛጋቢ ሆኖ የቆየውን የባህር መተላለፊያ የማግኘት ጉዳይ ያነሳል።
በተለይም ደግሞ በሶማሊያ ከመጪው ጥር ወር በኋላ ከግዛቷ እንዲወጣ የምትፈልገው በአፍሪካ ህብረት ስር የሚሰማራውን የኢትዮጵያ ሰራዊትን በሚመለከት ከዚህ በፊት የተሰራጨውን የሶማሊያ ወቀሳ የሚያነሳ ነጥብም ተካቶበታል። የኢትዮጵያና የሶማሊያ መሪዎች አንዳቸው የሌላኛቸው ሉዓላዊነት፣ ነጻነትና የግዛት አንድነት እንዲሁም በተባበሩት መንግስታትና በአፍሪካ ህብረት ደንቦች ላይ የሰፈረውን ዓለም አቀፍ ህጎችን ለማክበር ተስማምተዋል ይላል የነጥቡ መጀመሪያ። በዚህም አብይ አህመድ የኢትዮጵያን ጥቅም ለማስከበር በሚል የሶማሊያ ሉዓላዊነትን በጣሰ መልኩም ከሶማሌላንድ ጋር የተፈራረመው ውል ውድቅ ይሆናል ማለት ነው። ሁለተኛው በወዳጅነት የመከባበርን መንፈስን ያለፉ ልዩነቶችና አወዛጋቢ ጉዳዮችን ወደኋላ በመተው በትብብር ለጋራ ብልጽግና ወደፊት ለመስራት ተስማምተዋል ይላል። ሶስተኛው ሶማሊያ በአፍሪካ ህብረት ተልዕኮ ስር ሆነው በአገሯ የተሰማሩትን የኢትዮጵያ ወታደሮች መስዋዕትነት እውቅና ትሰጣለች የሚል ነው። በአራተኛነትም የሶማሊያ የግዛት አንድነት ባከበረ ሁኔታ ኢትዮጵያ አስተማማኝ የባህር መተላለፊያ ማግኘቷ የሚኖረውን ዘርፈ ብዙ ጠቀሜታ ሁለቱ ሀገራት እውቅና ይሰጣሉ የሚል ነው። ከእውቅና መስጠት ባለፈ ግን ኢትዮጵያ በቀጥታ ወደብ ታገኛለች ወይ የሚለው ግን አልሰፈረም። ሁለቱ ሀገራት በቱርክ አመቻችነት በየካቲት ወር መጨረሻ ላይ የቴክኒክ ጉዳዮች ድርድር ማድረግ የሚጀምሩ ሲሆን ይህም በ4 ወራት ውስጥ የሚቋጭ ይሆናል ይላል። በሉዓላዊ የሶማሊያ መንግስት ስር ኢትዮጵያ አስተማማኝ ደህንነቱ የተጠበቀና ዘላቂ የባህር መተላለፊያ እንድታገኝ የሚያስችል ለሁለቱ ሀገራት ጠቃሚ የሆኑ የኮንትራት፣ የኪራይና ተመሳሳይ የንግድ አሰራር መንገዶች በጋራ በሆን ለማጠናቀቅ ተስማምተዋል የሚለው ይህ ውል ሁለቱ ሀገራት የቱርክን ድጋፍ በመቀበል በስምምነቱ አተረጓጉምና አተገባበር ላይ በተያያዙ የሚፈጠሩ ልዩነቶችን በቱርክ አማካኝነት በንግግርና በሰላማዊ መንገድ ለመፍታት ተስማምተዋል የሚል ነው። ታህሳስ 22 2016 ዓ.ም በጠቅላይ ሚኒስትር አብይና በወቅቱ ከሶማሊያ ነጻ አገርነቷን ያወጀችው ሶማሌላንድ ፕሬዚዳንት ሙሲ ቢሂ አዲስ አበባ ላይ የተፈራረሙት የመግባቢያ ሰነድ ነበረ በኢትዮጵያና በሶማሊያ መካከል ውዝግብን የቀሰቀሰው። የመግባቢያ ሰነዱ ዝርዝር እስካሁን ይፋ ባይደረግም ሶማሌላንድ ከኢትዮጵያ ለምታገኘው የአገርነት እውቅና ለኢትዮጵያ ንግድና የባህር ኃይል መገልገያነት የሚውል 20 ኪሎ ሜትር የሚረዝም የባህር ጠረፍ ለመስጠት እንደተስማሙ ተገልጾ ነበረ። የመግባቢያ ሰነዱ በተፈረመ በአንድ ወር ውስጥ ተግባራዊ ይሆናል ተብሎ የነበረ ቢሆንም ያለበት ሁኔታ በተመለከተ ምንም ሳይባል አንድ ዓመት አልፏል። በሶማሌላንድ በኩልም ከአንድ ወር በፊት በተደረገው ምርጫ ከኢትዮጵያ ጋር ስምምነት የተፈራረሙት ፕሬዚዳንት ሙሴ ቢሂ በተቃዋሚያቸው ተሸንፈዋል። ሶማሊያ ስምምነቱ ሉዓላዊነቴን የሚጥስ ነው በማለት የተቃወመችው ሲሆን ኢትዮጵያ ደግሞ አምባሳደሯን ከግዛቷ እንዲወጡ አድርጋ የራሷን አምባሳደር ከአዲስ አበባ መጥራቷም ይታወሳል። በተጨማሪም ከኢትዮጵያ ጋር በህዳሴ ግድብ ምክንያት ከ10 ዓመታት በላይ ውዝግብ ውስጥ ከምትገኘው ግብጽ ጋር ወታደራዊ ስምምነት ተፈራርማ ኤርትራን ጨምሮ የሶስትዮሽ የትብብር ስምምነት በቅርቡ ተፈራርማለች። ሶማሊያ ከኢትዮጵያ ጋር ንግግር ለማድረግ ከሶማሌላንድ ጋር የተደረገውን ስምምነት ውድቅ ማድረግ አለባት የሚል ቅድመ ሁኔታን በተደጋጋሚ ስታቀርብ ብትቆይም ይህ ጉዳይ ውድቅ መደረግ አለመደረጉ ግን አልታወቀም። ይህ በእንዲህ እንዳለ የተመረጡ የፕሬዚዳንት ዶናልድ ትራምፕ አስተዳደር ለሶማሌላንድ የሀገርነት እውቅና ሲሰጥ እንደሚችል ከፖሊሲ አውጪዎች መስማቱን የአሜሪካው ሴማፎር አፍሪካ ድረገጽ ዘግቧል። በአሜሪካና አፍሪካ ግንኙነት ላይ ፖሊሲ የሚቀርጹት የሪፐብሊካን ፓርቲ መሪዎች ለግዛቲቱ ያላቸውን ድጋፍ ከጊዜ ወደ ጊዜ እየጨመረ መምጣቱን ዘገባም ጠቅሷል። ፕሬዚዳንቱ በቀጣይ ወር ስልጣን ሲረከቡም የውጭ ፖሊሲ አማካሪያቸው ሲሆኑ የሚችሉትን እኒሁን ፖሊሲ አውጪዎች ትራምፕ ለግዛቲቱ እውቅና እንዲሰጡ በይፋ ጥያቄ እንደሚያቀርቡላት ጠቁሟል ተብሏል። አንዳንድ የሪፐብሊካን ፓርቲ አመራሮች የፕሬዚዳንት ጆ ባይደን የአንድ ሶማሊያ ፖሊሲ አዋጭ አይደለም በማለት ይተቻሉ። ፕሬዚዳንት ትራምፕ ለሶማሌላንድ እውቅና ባይሰጡ እንኳን እንደ ታይዋን በትይዩ ሊያያት እንደሚችሉ ታዛቢዎች ይናገራሉ ሲል ተዘግቧል። የነ ዶክተር ደብረጽዮን ገብረ ሚካኤል ቡድን ጌታቸው ረዳ የሚመሩት ቡድን የክልሉን ሰራዊት እየበተነ ነው ሲል ከሰሰ። የነ ደብረጽዮን ቡድን ወደ አዲስ አበባ የሄደው አዲስ ፕሬዚዳንት ለማስመረጥ ነበር። ነገሩ አሁንም አልተቋጨም። በቀጣይ ከአብይ ጋር ቀጠሮ አለን ያለ ሲሆን የነ ጌታቸው ረዳ ቡድን በካዲነት ከሷል። የነ ደብረጽዮን የሚመሩት የህወሓት ቡድን ጊዜያዊ አስተዳደሩ የተያዙ የትግራይ ግዛቶች ሳይመለሱና የጦርነት ተፈናቃዮች ወደ ቀያቸው ሳይመለሱም የትግራይ ተዋጊዎች በተቻኮለ ሁኔታ ትጥቅ ፈተው ወደ ህብረተሰቡ እንዲቀላቀሉ በማድረግ ላይ ይገኛል ማለት ትላንት ምሽት ባወጣው መግለጫ ከሷል። የጌታቸው ረዳ ቡድን ፌዴራል መንግስቱ በትግራይ በኩል የፕሪቶሪያውን የግጭት ማቆም ስምምነት ትክክለኛ ባለቤት ማን እንደሆነ ውሳኔ እንዲሰጥ ጠይቋል። ማለትም የነ ደብረ ጽዮን ቡድን ተጨማሪ ወቅሷል። የትግራይ ህዝብና የህወሓት አባላት የቡድኑን እንቅስቃሴ እንዲታገሉ ጥሪ አድርጓል። ባለፈው ሳምንት ከአብይ አህመድ ጋር ሲደረግ በነበረው ውይይት የክልሉን ጊዜያዊ ፕሬዚዳንት ለማስለወጥ እጩ ይዘን ሂደን ነበረ ያለው ቡድኑም ይዘውት የሄዱት እጩ ግን ማን እንደሆነ አልታወቀም። እነ ዶክተር ደብረጽዮን በተጨማሪም የትግራይ ደህንነት ሳይረጋገጥ ሰራዊቱን ለመበተን ትጥቅና መገልገያዎች መኪናዎችን ለማስወገድ ብሎም ሰራዊቱ የፌዴራል መከላከያ ኃይል እንዲቀላቀል እየሰሩ ነው ማለት ህዝቡ እንዲቃወማቸውና በህወሓት በኩልም ትግል እንዲደረግ ጥሪ አቅርቧል።
አንድ የ5 ዓመት ህፃን ወንድ ልጅ በመከላከያ ሰራዊት አባል መደፈሩ እያነጋገረ ነው። የአገዛዙ ወታደሮች በጅምላ ጭፍጨፋ የሚሳተፉ መሆናቸው የታወቀ ሲሆን በደቦ ሴቶችን አስገድዶ መድፈር የተመሰከረላቸው ዓለም አቀፍ ተግባራቸው ነው። የዛሬው ደግሞ ለየት ያለው የሰራዊቱ አባላት በግላጭ ወንድ ልጅ መድፈራቸው መጀመራቸው ነው። የመከላከያ አባሉ በጉጂ የ5 ዓመት ህፃን ወንድ በአሰቃቂ ሁኔታ መድፈሩ ነው የተነገረው። በኦሮሚያ ክልል ጉጂ ዞን ዋደራ ከተማ የ5 ዓመት ህፃን ወንድ ልጅ ልጃቸው በመከላከያ ሰራዊት አባል ነው በተባለ ግለሰብ እንደተደፈረባቸው ቤተሰቦች ለፍርድ ቤት አቤቱታ አቅርበዋል። የተደፈረው ህፃን ልጅ ከባድ አካላዊ ጉዳት ደርሶበታል ነው የተባለው። በኦሮሚያ ክልል ጉጂ ዞን ዋደራ ከተማ ይህ የተፈጸመው በመከላከያ ሰራዊት አባል መሆኑ አነጋጋሪ ሆኗል። የአገዛዙ ሰራዊት ስነ ምግባር ብልሹና በአብዛኛው በንጹሐን ከመጨፍጨፍ አልፎ በሴቶች ላይ በደቦ በሚፈጽማቸው የመድፈር ተግባራት ሲወነጀል ቆይቷል። አሁን ደግሞ የወንድ ልጅ መድፈር ተግባርን በዓለም አደባባይ ይዞ መጥቷል። እንዳቸው እንደተደፈረባቸው ተጎጂ ቤተሰቦችና የአካባቢ ባለስልጣናት በተለይም ፖሊስ ጉዳዩ ምርመራ እያደረገበት በመሆኑ በአሁኑ ሰዓት ዝርዝር አልናገርም ይበሉ እንጂ የልጁ መደፈር በመከላከያ ሰራዊት መሆኑ ተረጋግጧል። በአሁኑ ሰዓት የተደፈረው ህጻን ልጅ በከፍተኛ ሕክምና ላይ ያለ ሲሆን ጉዳዩም ደግሞ ወደ ፍርድ ቤት ሄዷል ነው የተባለው። የተከበራችሁና የተወደዳችሁ የኢትዮ ኒውስ ቤተሰቦች የዕለቱ መረጃዎች እነዚህ ነበሩ። መልካም ጊዜ እመኛለሁ።